ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ርዕስ ተመልሻለሁኝ። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ። ምክንያቱም እኔም በጣም በጣም አድርጎ ነው የሚያበረታታኝ። እንግዲህ subscribe ሳታደርጉ ብዙዎቻችሁ ቪዲዮዬን እያያችሁ ነው እና እንግዲህ subscribe አድርጋችሁ እንድታዩ እባካችሁ እላለሁኝ። እንግዲህ የዛሬው ርዕሴ ደግሞ ሁል ጊዜ ስላንቺ እንዲያስብ ወይም ደግሞ በሚኖርበት፣ በሚሄድበት፣ በስራ ቦታም ሊሆን ይችላል ስላንቺ በቃ constantly እንዲያስብ፣ አንቺን እንዳይረሳሽ የሚያደርግ ነገር ምንድን ነው? አንቺ ምን ብታደርጊ ነው? ወይም ደግሞ ምን አይነት ባህሪ ቢኖርሽ ነው? እንግዲህ detail አድርጎ በሄደበት ባለበት ጊዜ ውድድ ፍቅር እያደረገሽ ሁል ጊዜ እንዲያስብሽ እንግዲህ ምን ማድረግ ትችያለሽ ማለት ነው። እንግዲህ እነዚህ ባህሪዎች ወይም ደግሞ እንደዚህ አይነት ሁኔታ ሴት ከሆንሽ አንቺን በምንም ታምር አለማሰብ አይችልም ማለት ነው። ባለበት ጊዜ፣ በሄደበት ጊዜ፣ በሚተኛበት ጊዜ ምን ትሆኛለሽ መሰለሽ? Half of body ማለት ነው። የህይወቱ ወሳኝ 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 ሰው ትሆኛለሽ ማለት ነው። እና ይሄን ባህሪ ግን ሊኖርሽ ይገባል ማለት ነው። እንግዲህ የመጀመሪያው በራስሽ መተማመን ስትችይ፣ በራስሽ ማንነትሽን ስታከብሪ፣ በቃ የራስሽ ሰው፣ ምንም በቃ ይመጣ በቃ የራስሽ ሰው ስትሆኚ እና ደግሞ ስለ ራስሽ በግልጽ መናገር ስትችይ፣ በቃ ካለ ማንነትሽን ሳትደብቂ ስትቀሪ wow በጣም አሪፍና ወይም ደግሞ ስላንቺ አለማሰብ አይችልም ማለት ነው። ራሱን የሆነ ሰው ማለት ነው። እንግዲህ እዚህ ምድር ላይ ስንፈጠር ሁላችንም የተለያየን ሰዎች ሆነን የተፈጠርነው። ስለዛ ደግሞ ማንንም መሆን አይጠበቅብንም። ሁሌ እግዚአብሔር ሁላችንም እኩል አድርጎ perfect አድርጎ ነው የፈጠረን ማለት ነው። ስለዛ ሌላን ሰው ለመሆን አለመሞከር ጥሩ ነው። ራሱን የሆነ ሰው አለመወደድም አለመታወስም አይችልም ማለት ነው። አንደኛው ነገር እንደዚህ በምታደርጊበት ሰዓት ሁሌ ስለ አንቺ ነው የሚያስበው ማለት ነው። ሁለተኛ ደግሞ የእሱን ፍላጎትና hobby interest ኡን ስትረጅለት ማለት ነው። Interest ና hobby ውን passion ኡን ስትረጅለት ማለት ነው። አሁን ለምሳሌ በቃ በጣም ስፖርት የሚወድ ከሆነ፣ ኳስ የሚወድ ከሆነ ማለት ነው። ወይ ደግሞ ጎልፍ የሚወድ ከሆነ እስቲ ብትጋብዢ፣ golf club ወስደሽ ብትጋብዢው። ስፖርት ደግሞ በጣም የሚወድ ከሆነ እስቲ ሄደን ስፖርት እንይ፣ ወይ ደግሞ በጣም ፊልም ሊወድ ይችላል። እስቲ እና ሲኒማ ቤት ሄደን ልጋብዝህ በምትይበት ሰዓት ጊዜ wow ይላል። እንዴ ይሄን ያህል detail ታውቀኛለች እንዴ? Passion ኤን interest ኤን ታከብራለች እንዴ? ወይ ደግሞ በጣም አንባቢ ከሆነ ደግሞ መጽሐፎችን ብትገዢለት አንቺን አለመውደድም አለማስታወስም ሁል ጊዜ ቁጭ ባለበት እንዴ ጓደኛዬ ፍቅረኛዬ ብሎ ምንም አንቺን መርሳት አይችልም ማለት ነው፣ እንደዚህ የምታደርጊለት ከሆነ። ሌላኛው ነገር ደግሞ በራስሽ መተማመን ስትችይ፣ በራስሽ መተማመን ስትችይ ደግሞ decision making ማድረግ ስትችይ፣ በህይወትሽ ውሳኔ የምትወስን ሴት መሆን ስትችይ በደንብ አድርጎ አንቺን አለመውደድም አለማስታወስም አይችልም ማለት ነው። ሌላኛው ደግሞ ባህሪ ቀና ልብ ሲኖርሽ፣ ለሁሉ ነገር፣ ለክፉም ነገር፣ በህይወታችሁ ለሚመጣውም ነገር ወይም ደግሞ ክፉ ነገርም ሆነ መጥፎም ነገር በቀና ልብ መቀበል ስትችይ ማለት ነው። ቀና ልብ ሲባል ወይም ደግሞ ጥሩ positive አመለካከት ያለው ሰው ቀላል አይደለም። አብዛኛው ሰው እንደዛ መሆን ስለሚከብደው ማለት ነው። እና ቀና ልብ ያለው ሰው በሁሉም ሰው ይወደዳል ማለት ነው። ሌላኛው ደግሞ የራሳችሁን create memory እንዲኖራችሁ ስትችል ማለት ነው። Quality time ማሳለፍ ስትችሉ እና ለራሳችሁ ጊዜ ስትሰጡ፣ አብራችሁ በቃ quality time ብቻችሁን የተለየ quality time ማሳለፍ በምትችሉበት ጊዜ ይሄም ደግሞ ሌላኛው ነው ማለት ነው። ደግሞ በአንድ ጊዜ ሁሉ ነገርሽን አሳልፈሽ ሳትሰጪ ስትቀሪ ማለት ነው። ይሄ ቀላል ነገር ይመስላል። አብዛኛው ሴቶች ማለት ነው ገና dating ላይ ያላችሁ፣ ገና ትንሽ stage ባለበት ጊዜ ሁሉን ነገራችሁን open መሆን ትጀምራላችሁ ማለት ነው። ሁሉ ነገር ጊዜ አለው። Relationship ላይም dating ላይም በቃ stage አለው ማለት ነው። ፍቅረኛሞችም ስትሆኑ፣ እጮኛሞች ስትሆኑ፣ ወደ ትዳር በምትገቡበት ሰዓት ሁሉ ነገር ጊዜ አለው ማለት ነው። ሁሉን ነገር ግልጽ ስታደርጊ፣ ሁሉን ነገር ክፍት ስታደርጊ ማለት ነው። Relationship ላይም ሊሆን ይችላል dating stage ላይ የተለያዩ stage ኦች አሉ እና ሁሉን ነገር በአንዴ ስትሰጪው ይሰለቸዋል ጭራሽም ማለት ነው። ግን ቆጥበሽ በጊዜው ሁሉን ነገር በወቅቱ relationship stage ላይ ምን ማድረግ አለብን፣ dating stage ላይ አለ፣ ሁለተኛ እጮኝነት stage ላይ ያለና ደግሞ ጋብቻ ከገባችሁ በኋላ ምን ማድረግ አለባችሁ የሚለውን ነገር በደንብ አድርገሽ ለይተሽ ስታቂ ማለት ነው። ሁሉም ነገር በአንዴ ማያገኝ ከሆነ ሁሌ ስላንቺ ማሰብ ፍላጎቱ በጣም ነው የሚጨምረው ማለት ነው። ሁሉ ነገር ዝም ብለው ውይ ይቺ ምንም እንትን ይልሻል፣ እንደውም ይንቅሻል ማለት ነው። እቺ እኮ ሁሉን ነገር እንደዚህ አድርጋ አሳልፋ የምትሰጥ ናት ብሎ በጣም አድርጎ ይንቅሻል ማለት ነው። እና ሴቶችዬ በጣም ተጠንቀቁ ይሄንን ነገር ማለት ነው። ሌላኛው ደግሞ ቃልሽን ስታከብሪ፣ የምትናገሪውን ነገር ደግሞ በአፍሽ የምታወሪውን ነገር ማድረግ ስትችይ ማለት ነው። ቃሉን የሚጠብቅ ሰው በደንብ ነው የሚከበረው። ቃል በጣም ከባድ ነገር ነው እና ሰው ቃሉን መጠበቅ አለበት። የምታወሪውን ነገር ተጠንቅቀሽ ማለት ነው። ተጠንቅቀሽ ማውራት አለብሽ ማለት ነው። ካልሽም ደግሞ መተግበር አለብሽ። ማታረጊ ደግሞ ወይ ደግሞ ማትችይ ከሆነ ደግሞ ይቅርታ መጠየቅ፣ ስላላደረግሽ ይቅርታ መጠየቅ አለብሽ ማለት ነው። ሁሉ ነገር እንግዲህ ላይሳካ ስለሚችል ማለት ነው። ሌላኛው ደግሞ በደንብ አድርጋ በአግባቡ መልበስ የምትችል ሴት ማለት ነው። ራሷን በደንብ ንጽህናዋን ጠብቃ ሁኔታውን አስተካክላ በደንብ አድርጋ በአግባቡ ልብሷን መልበስ የምትችል ወይም ደግሞ የምትለብሰው ልብስ ለቦታው የሚመጥን አለባበስ ያላት ሴት በጣም አድርጋ ትናፈቃለች፣ ሁሉም ጊዜ ትታወሳለች ማለት ነው። ሌላኛው ደግሞ ራሷን የምታውቅ፣ በደንብ አድርጋ የምትወደውንና የማትወደውን ነገር ለይታ የምታውቅ ማለት ነው። ሰው የሚወደውን ነገር ብቻ አይደለም ለይቶ ማወቅ ያለበት፣ የማይወደውን ነገር ለሰው መናገር አለበት። እንደዚህ እወዳለሁ፣ እንደዚህ አልወድም ብሎ እንደዚህ በሚናገርበት ሰዓት ለእሱም ተጠቃሚ ነው፣ ለጓደኛውም ደግሞ ጥቅም አለው ማለት ነው። ማትወጂውን ነገር በግልጽ የምትናገሪ ከሆነ ያን ነገር አይደረግብሽም ማለት ነው። አንቺም ትጠቀሚያለሽ፣ ያም ሰውም ደግሞ ከጥል ትገላገላላችሁ ማለት ነው። ይሄ በጣም ትልቅ ነጥብ ነው። አብዛኛው ጊዜ ሰው ይሄን እወዳለሁ፣ ይሄን አልወድም፣ ይሄን እወዳለሁ ቀላል ነገር ይመስለዋል። ከጥቃቅን ነገር ግን ሰው ከተለየለት በደንብ አድርጎ respect ይሰጥሻል፣ ደግሞ አንቺንም አለመውደድም አለማስታወስም አይችልም ማለት ነው። ሌላኛው ደግሞ ራሷን የምትቆጥብ ሴት፣ ራሷን የምታቅ ሴት፣ የምታወራውንና የማታወራውን የምታቅ ሴት በጣም ነው የሚወዱት ማለት ነው። ሌላኛው ደግሞ በደንብ አድርጋ confidence ያላት ሴት እና ደግሞ በራሷ independent የሆነች ሴት በጣም ነው የሚያስታውሱሽም የሚወዱሽም፣ ላንቺም ያለው ቦታ በጣም አድርገው የሚጨምረው ማለት ነው። ሌላኛው ነጥብ ደግሞ communication skill በደንብ ያላት፣ የምታወራውንና የማይወራ የሚወራ ነገር ጠንቅቃ የምታውቅ ሴት ማለት ነው። እንግዲህ ሁሉ ነገር አይወራም፣ ሁሉ ነገር ደግሞ ዝም አይባልም ማለት ነው። በየትኛው ጊዜ ላውራ፣ በየትኛው ጊዜ ላዳምጥ፣ በየትኛው ጊዜ የሆነ ነገር ቃል ልግባ፣ በየትኛው ጊዜ ደግሞ የኔ ተራ ነው ብላ የምታስብና የምታስተውል ሴት በደንብ አድርጋ ሁል ጊዜ ስላንቺ እንዳያስብ የሚያደርገው ነገር የለም ማለት ነው። እና እነዚህን ነገር በምታደርጊበት ሰዓት ለአንድ ሰው ተፈላጊና ሁሌም ደግሞ ከትውስታው ሳትጠፊ በደንብ አድርጋችሁ ፍቅራችሁ የሚሆን relationship ኣችሁ ተጠግኖ ወይም ደግሞ ተስተካክሎ ይኖራል ማለት ነው። ይሄን ነገር የምታሳይ፣ ይሄንን ባህሪ ያላት፣ ይሄንን አመለካከት ያላት ሴት በቃ boyfriend ሽ ከሆነ ሁሉም ሁል ጊዜ ከሱ አይምሮ አትጠፊም ማለት ነው። ይወድሻል፣ ያፈቅርሻል፣ respect ያደርግሻል። ሁለተኛ ደግሞ relationship ኣችሁ በጣም ይጠነክራል እና ጊዜ ምንም ጊዜም ደግሞ ስላንቺ አለማሰብ አይችልም ማለት ነው። እና ከአንቺ ከፍቅሩ ጋር ወይም ደግሞ ለ relationship conscious ሆኖ ፍቅራችሁን በደንብ አድርጎ ያጠነክረዋል ማለት ነው። እንግዲህ ለዛሬ የያዝኩት ነጥብ ይሄን ነበረ። ለሚቀጥለው አዲስ ነገር ይዤ እስከሚመጣ ቻው።